አንገት የለሽ ይሆን ዞረሽ ምታይበት ገልመጥ እንደ ዘበት፣ የተረሳ ካለ የደከመ ጉልበት፣ ባታቅፊው ባትስሚው ባይን አለሁ ለማለት አንድ አንጀት የለሽም? ፈታ ለቀቅ ሸምቀቅ ወስደሽ ከእግሬ ጥልቅ ሳብንቅ ሽምቅቅ እንዳትሄጅ እንዳልርቅ አድጌ ያልደርስበት ያንቺን ልዕልና ስጎለምስ እጃጅተሽ ሽሽት ለፈተና በምን ልንጠራራሽ በምን ካንቺ ልስፈር ሳቅሽ ታሪክ ሆነኝ ስትስቂ ያሳየኝ አካሄዴሽ ዝና አመጣጥሽ ጀብዱ ቀድመሽኝ በመሆን ልብ ያገኘው ድርሳን ትዝታሽ መንገዱ እንዴት ከዚህ ሁሉ በጆሮዬ መጣሽ? እኩያ እኮ የለኝም ለህይወት አንድ እድሜ አንድ ፈሪ ቀርቶኝ አንቺ ካለሽበት ፈጥኜ ለመድረስ ሰርክ የሚያዘገየኝ ቀድመሽኝ የሄድሽው ነገ አለብኝ ነበር። በዚህስ ታዝኚብኝ ይሆን? እንዲያው በሸንጎ ፊት ታሪክ ላብጠለጥል እንዲያው በየግንዱ ናፍቆት ላይ ላሳቅል በዚህ ባይሆንልኝ የዕለት ጉርሴን ታህል ግጥም ላቀናብር ሳንቀላፋ ባድር ከግጥም እግር ስር እልፍ አላልሽ ምነው ዞረሽ ብታይ ወየው። ቃዥቼሽ ስባንን አልሜሽ ስጸንን ካንቺ እኩል ለእኩል አፍ ለአፍ ለማውራት የልብ ለመጋራት አቻ ቃል ለማቅናት ስደክም ጊዜዬን ስንፏቀቅ እድሜዬን አይመሽ ቀን መሽቶብኝ በየመስጂድ በራፍ ዘራፍ ላገር ክብር ታቦት ሲከተለኝ በየመቅደስ ደጃፍ ሌጦ አደላድዬ አስማትሽን ስጽፍ እልፍ አላልሽ ምነው ዞረሽ ብታይ ወየው። ዳናሽ ወዳለበት ጽላት አስከትዬ ሶስቴ ዞሮ የሚቆም እልፍ ዓመት አዙሬ እልልታ ተቃጥሎ ጭብጨባ ገለማ ሳስፈልግ ሳስስሽ መኖሬን ሳይሰማ መስቀል ተደግፌ ስንቴ አንቀላፋሁኝ የሰላም ለሰላም በሰላም ላንቺ ስንት አሰብሁኝ ምን ያልሆንኩት አለኝ ሰው መሆን ካስቻለኝ ምነው አንቺስ ታዲያ እልፍ አላልሽ ምነው ዞረሽ ብታይ ወየው ይላል።
Wow! ምን ነው አንገት የላትም ዞር እንኳን አትልም። አንዴም
አንገት አጣች እንግዲህ።
አንገት አጣች። ደስ የሚል ግጥም ነው። እናመሰግናለን በጣም ገጣሚና ደራሲ ምግባር ሲራጅ የዛሬ የኤንቢሲ ቅዳሜያችን እንግዳ ሆነ ስለመጣ በጣም ደስ ይለናል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
እኔም አመሰግናለሁ። በጣም ደህና ነኝ። በጣም።
እሺ እንግዲህ የአንድ ልብ ወለድ፣ የአንድ ደግሞ የግጥም መድብል እንዲሁም በቅርቡ ደግሞ የወጣ የአንድ መጽሐፍ አጫጭር ታሪኮችን የያዘ መጽሐፍ ደራሲ ነህ እና ስለ መጽሐፎች እናወራለን፣ እንዲሁም በሰፊው ደግሞ ስለ ግጥም እናወራለን ዛሬ። ቀደም ሲል ስለነበሩት መንደሪን መንደሪን እና እንዲሁም ደግሞ ዘንባባ ስለተሰኙት መጽሐፎች እንዲሁም በቅርቡ የወጣው ደግሞ እየዳነ ሄደ ስለሚለው መጽሐፍ ትንሽ ብትነግረን ደስ ይለናል።
እሺ።
እንዲሁ ምን አይነት መጽሐፎች ናቸው ብሎ ተመልካቹ።
እሺ፣ በዘንባባ የመጀመሪያ ስራ 2011 ዓ.ም. ኖቬላ ቤሳ ልቦለድ እና አንድ የ110 ገጽ ልቦለድ ከአጫጭር ታሪክ ከፍ ያለ ማለት ነው ቤሳ ልቦለድ እና ከረጅም ልቦለድ መሀል ላይ ያለ አንድ የታሪክ ቤሳ ልቦለድ ዘንባባ የእሱ ርዕስ ነው እና ግጥሞች የፍቅር መሀሌ አንድነት የያዘ ነው። ቤሳ ልቦለዱንና ግጥሞችን አንድነት የያዘ መጽሐፍ ነው። 2011 ዓ.ም. የታተመ ነው። 2000 I think ቁጥር ላይ ዓመተ ምህረት ችግር አለብኝ 14 ይመስለኛል። I think መንደሪን መንደሪን የግጥም ስብስብ ነው እሱ። አሁን ደግሞ በዚህ አመት እየዳነ ሄደ የአጫጭር ታሪኮች ስብስብ ነው። 10 ታሪኮችን በውስጡ የያዘ የአጫጭር ልቦለዶች ስብስብ ነው።
አሁን ስናየው ሀገራችን ውስጥ በጣም ባልተለመደ መልኩ ከጥቂት ዓመታት ወዲህ ግጥምን በጃዝ እንዲሁ ደግሞ ግጥምን በክር ሙዚቃ መሳሪያዎች በክራር ሊሆን ይችላል በተለያዩ የግጥም መሳሪያዎች እየሰማናቸው ነው። ግጥም እየታጀበ እየቀረበ ማለት ነው። እንዴት ታየዋለህ የግጥምንና እንዲህ አይነት ከሌሎች የሙዚቃ መሳሪያዎች ጋር አብሮ መሄዱን? ለእናንተስ ምንድን ነው ጥቅሙ?
ግጥም በራሱ በመጀመሪያ ከመሰረታዊ ነገር ላይ እንነሳ። ግጥም በቀድሞ የነበረ አንድ ብሂል አለ። ግጥም ሙዚቃዊነቱ ነው ከ prose ወይንም ዝሩ ከሆኑ ጽሁፎች የሚለየው የሚባል አለ እና እውነት ነው። ሙዚቃ አለው፣ ምት አለው፣ የራሱ ዜማ አለው። So እንደ እንትን አይነበብም፣ እንደዚህ በመደዳ አይነበብም እና በሙዚቃ የሚነበብ ነው። So ሌላን ሙዚቃ በራሱ ያንን ሙዚቃ ራሱን የቻለ ሌላ እንትን ነው፣ medium ነው። So ግጥም የራሱን የቻለ medium ነው። ግጥም ሙዚቃን በውስጡ አለው። So በሌላ ነገር ማጀብ ማለት I mean instrumental music ኦች ሊያጅቡት ይችላሉ። Like ጃዝ ለራሱ ግጥሙን ተከትሎ ለግጥሙ የተሰራ ሙዚቃ ከሆነ፣ ከሙዚቃ ከግጥሙ ሀሳብ የሚመጣ ሙዚቃ ከሆነ it's okay። እኔ ብዙ በዚህኛው ነገር ላይ ብዙ ደስተኛ አይደለሁም፣ ግን እንደ ሀሳብ ከግጥሙ inspiration ቢወጣ ሙዚቃው ለሱ ቢሰራ ግጥሙን በማይረብሽ መልኩ፣ ግጥሙን ለማገዝም ሳይሆን ከግጥሙ ጋር equivalent የሆነ ለግጥሙ ተኪ ሆኖ መቅረብ የሚችል ሙዚቃ ከሆነ ጥሩ። በእኛ ሀገር ያለው ባህል ግን I don't think ያንን መንገድ የሚከተል፣ ምክንያቱም የምናውቃቸውን የሙዚቃ ስልቶች ነው ከጭራሽ ከማየት አንድ አምባሰል ሙዚቃ ከሆነ አይነት በጣም መሪር ከሆነ፣ melancholic ከሆነ፣ በጣም ከሚያስተክዝ ነገር ጋር አብረው ሊሄድ የማይችልን ሙዚቃ አብሮ ይጫወታል። So ግጥሙ ሌላ ሀሳብ ነው ያለው፣ ሌላ የስሜት እንትን ነው ያለው። So ሙዚቃው ደግሞ የሚፈጥረው ስሜት so ምን እንደሚሰማሽ ግራ ይገባሻል። ልደሰት ወይስ so ይረብሸኛል፣ እንትን አይለኝም። እኔ የዚህ ደጋፊ አይደለሁም።
የማህበረሰባችንን እና የግጥምን ቁርኝት እንዴት ታየዋለህ? ምናልባት በዚህ ሰዓት በተለያዩ የግጥም ምሽቶች ቦታዎች ላይ ልናይ እንችላለን፣ ብዙ ሰዎች ታድመው። አንተ ግን እንዲሁ ሙያው ላይ ስላለህ እንዴት ታየዋለህ ማህበረሰባችንንና የግጥም ቁርኝት በዚህ ሰዓት?
እንደዚህ ያሉ ጥያቄዎች በጣም አደገኛ ናቸው። በነገሮች ላይ ጥናት የሚፈልግ ስለሆነ of course።
Research ይፈልጋሉ።
እና ግን ዝም ብሎ እንደዚህ አንዳንዴ የግጥም መጽሐፍን ተከትሎ የሚመጡ ግምቶች መውሰድ እንችላለን። እኔ ሁለት ጊዜ በግጥም መጽሐፍ ስላሳተምኩ ትንሽ የራሴን opinion እንትን ሳይሆን፣ ድንጋጌና ውሳኔ ምናምን ሳይሆን opinion ኤ እንትን ያለ ነው። የግጥም መነበብ እንትናችን weak ነው። ግጥም ተነባቢ ነገር አይደለም። ግጥም ይሰማል። እንደውም ምንድነው በደቦ ግጥም የሚቀርብበት የሚሰማበት በአጀብ የሚሰማበት ሀገር እንደኛም ያለ አይመስለኝም። በጣም ብዙ ሰው ነው አንድ ቦታ ላይ ታድሞ ግጥም ይሰማል። እንደዚህ ያለ ባህል ያለ አይመስለኝም። እኔ በማያቸው እንግዲህ በተለያዩ እንግዲህ ቴክኖሎጂ በሰጠን እና እንትን ላይ የምናያቸውን የግጥም ምሽቶች ላይ በጣም ጥቂት ሰው ነው የሚገኘው፣ ለተወሰኑ የተመረጡ ሰዎች ነው። እኛ ጋር ግን አንድ አዳራሽ ሙሉ ሰው ቁጭ ብሎ ግጥም ይሰማል። So ይሄ ራሱ ከምን የመጣ ነው የሚለው ይሄ ከመሰብሰብ ባህላችን ይሁን ከምን ይሁን ግጥም ከመውደድ ይሁን አይታወቅም። ስለዚህ መሰረታዊ ጥናት ይፈልጋል። ግጥም ይወዳል። Of course ግጥም አይቆይም ነበር ግጥም ባይወድ እስካሁን። ግጥም ይወዳል፣ ጥያቄ አይኖረውም እንዲህ ያለ ነገር።
እውነት ነው። ሀገራችን ላይ ምናልባት ግጥምን በጃዝና በተለያዩ የክር መሳሪያዎች ታጅቦ ስንሰማ በጣም ቅርብ ዓመታት ነው የሆኑት። ግጥሙ ላይ ብዙ ዓመታት ቆይተሃል ብዬ አስባለሁኝና ያለውን አቀባበል ግጥም ከሙዚቃ መሳሪያዎች ጋር፣ ግጥም ከጃዝ ጋር ያለውን አቀባበል ማህበረሰቡን እንዴት ታየዋለህ?
አንድ ጥሩ መመስገን ያለበት አንዳንዴ ለእኔ አልተመቸኝም ማለት ያው አልተመቸኝም ነው፣ መብት ስላለኝ ነው።
እውነት ነው።
ያለመመቸት የመመቸት መብት አለኝ ሰው። ግን even ለ published ለሚሆኑ author ኦች፣ published ለሆኑ author ኦችም ጥቅም ይሰጣል። እንዲህ ያለ ነገር ምንድነው ያነቃቀዋል ስነ ጽሁፉን። አሁን ቢያንስ ይሄ ጃዝ poetic jazz ላይ የሚገኘው ሰው፣ ይሄ የግጥም ትንንሽ የሚሆኑ ትልልቅ የግጥም ምሽቶች ላይ የሚገኘው ሰው በምኑ የሚደሰት፣ በግጥሙ ይደሰት፣ በወጉ፣ በስክስታው፣ በምኑ የሚሆን ግን ቢያንስ ለ literature ለስነ ጽሁፍ ውጤቶች እንትን ቅርብ ያደርገዋል። ይህን ሰው ገብቶሻል፣ ለ art ኡ ቅርብ ያደርገዋል እና ትልቅ አስተዋጽኦ አለው። መነቃቃትንም ፈጥሯል። ያ እኔ እንደ እንትን አየዋለሁ፣ እንደ አንድ movement ይፈጥራል። እንደዚህ ጸጥ ከሚል እንዲህ ያሉ ነገሮች ይቀሰቅሱታል፣ የንባብን ባህል ይጨምራሉ of course እና ማህበረሰብ ውስጥ መነቃቃትንም ፈጥሯል። ተቀባይነትም ግጥምንም በሆነ መንገድ ሰው ልብ ውስጥ እንዲገባ አድርገዋል እኚህ ነገሮች። ግን personally እንደ አንድ aesthetically ግን ለእኔ ዋጋ የለውም። ያን ያህል aesthetically ትልቅ ግዘፍ የሚሰጠው ቦታ የለም።
ሀገራችን ላይ የለመድናቸው ገጣሚያን፣ የምናውቃቸው ትልልቅ ገጣሚያን በወንድ ገጸ ባህሪ ነው እንደዚህ ያደረግሽኝ፣ እንደዚህ ሆንኩ፣ እንደዚህ ሆንኩልሽ እየተባለ ለሴት የሚጻፉት ግጥሞችና አለምፀሐይ ወዳጆ ብቻ ትመስለኛለች ሴት ገጣሚ ሆና የወንድ character ይዛ ግጥሞችን የጻፈችና አንተ እንደዚህ አይነት ነገሮችን ሞክረህ ታውቃለህ? የጻፍከውም ግጥም ካለ ምናልባት ሴት ሆነህ
ሴት character ለወንድ
ሴት ሆነህ፣ አንተ ሴት ሆነህ ለወንድ ማለት
እኔ ሳይሆን ሴት character ለወንድ ማለት ነው። የለም፣ እኔ story አለኝ እንደዛ story ዎች፣ ያው story ስጽፍ ያው የሆነ አይነት የሆነ family የሆነ society ስለሆነ ሴት ትኖራለች፣ ህጻን ልጅ ትሆኛለሽ ምናምን። ግጥም ላይ ግን አላስታውስም፣ አይ አይኖረኝም በፍጹም። Because ሴት ሆኜ ላየው አልችልም፣ በግጥም ላይ አልችልም። ሴት ሆኜ ወንድ ልጅ ምናምን ምናምን ላይ አልችልም። ጸጋዬ ገብረመድህን ግን አንድ ጥሩ ግጥም አለው ተወኝ የሚል እሳት ወይ አበባ ላይ።
ተወኝ የሚል።
አዎ፣ ተወኝ የሚል፣ ላታስታመም አትመመኝ ምናምን፣ አንተ ወንድ ነው ቆራጥ ምናምን እያለ፣ even በጣም ጸጋዬ አይመስልም እንትኑ፣ ወንድ ነው ቆራጥ፣ አንጀትህን ቁረጠኝ ከአንጀትህ ለየኝ፣ ላንተም ለእኔም እኔው ልውደድ፣ ከዘመድ ግንባር ደብቄ እኔ ብቻዬን ልንደድ ምናምን ምትል፣ መውደድ እንደው እኔ ይበቃል፣ ላንተም ለእኔም እኔው ልውደድ ምናምን እንደዚህ ያለ ነገር አለ። ጸጋዬ ላይ ነው ማስታውሰው። ከገጣሚ ጸጋዬ ላይ እንደዚህ ያለ ነገር አይቻለሁ። ግን ሴት ሆኜ
ሴት መሆኑን ይጠይቃል።
አይ፣ ግጥም ላይ ይለያል ይመስለኛል። አሁን story ቢሆን ይፈቅዳል ለመጫወት።
ካየናቸው ታሪኮች ተነስተን ምናልባት
ግጥም ላይ እንዴት ግጥም ይጻፋል? I don't know፣ ወይ ጸጋዬ የሆነ አይነት እንትን ገጥሞት ደርሶት ሊሆን ይችላል እንጂ እንዴት ማነው ምንትስ አለ። ማነው ምንትስም እንዲሁ በሴት በኩል የተጻፈ ይመስለኛል። ምናልባት የሙዚቃ ግጥም ላይ እንደውም ሌላ የምንጨምረው ነገር የሙዚቃ ግጥም ላይ ቢሆን ምናልባት ሊመች ይችል ይሆናል። Because ከዛ ውጭ ሆኖ መጻፍ ይቻላል። ግን እንደዚህ ያሉ ደነኛ ግጥሞች ሲጻፉ ግን ይቸግራል። ምክንያቱም emotion እንዴት ነው፣ ሴት ሆኜ እንዴት ይሰማኛል? የሆነ አይነት መውደድ፣ የሆነ አይነት ብቸኝነት ምናምን ሴት ሆኜ ሊሰማኝ አይችልም። ወንድ ሆኜ የኔን ስሜት ነው የምጽፈው። ገብቶሻል? የሆነችን ልጅ ሴት character ቁጭ አድርጌ እሷን ስሜት አይደለም የምጽፈው። ግጥም እንደዛ አይደለም። ከሰውየው፣ ከግለሰቡ፣ ከገጣሚው እንትን root ይፈልጋል። ትክክለኛ የተሰማው ስሜት ሊኖር ይገባል። እና ያ ደግሞ ሴት ጎኑ anima ና animus ዋ እንትኑ አይደለም የሆነው፣ feminine side ኤ ምናምን አይደለም፣ እሱ አይደለም ያስተክዘኝ። ምኖርበት masculine የሆነው ማንነቴን ነው እንትን ልል የምችለው፣ ላስታመም የምችለው ሰው በተፈጥሮዬ ባለውበት ነው የምጽፈው። ጸጋዬ ምን እንዳገኘ እንግዲህ ፈጣሪ ይወቀው። ልቦለድ ላይ ሲሆን ግን ይለያል እንዳልኩሽ ነው። ልቦለድ ላይ ሲሆን ነጻ ያደርጋል።
እሺ፣ በጣም ቆንጆ። አንዳንድ በጣም የምናውቃቸው ትልልቅ ገጣሚያን እኔ የሌላ ሰው ግጥም አላነብም፣ ምክንያቱም የሌላ ሰው ግጥም ሳነብ ሀሳቤ ወደ እሱ ይሄድና ምናልባት ከሱ ግጥም ጋር የሚመሳሰል አይነት ይዘት ወይ ዜማ ያለው ግጥም ልጥፍ እችላለሁ እና የሌላ ሰው ግጥም በፍጹም አላነብም የሚሉ ሰዎች አሉ። የሌላ ሰው ግጥም እንደምታነብ ግልጽ ነው። የጸጋዬን mention አድርገህልኛል እና ስለዚህ ነገር ምን ታስባለህ? እውነት የሌላን ሰው ግጥም ማንበብ የራስን ትክክለኛውን ማንነት ያሳጣል?
ይሄ በጣም ስህተት ነው ለኔ፣ definitely ስህተት ነው ይሄ ለኔ፣ because ይሄ ገጣሚ ማሰብ አይመስለኝም። Because አንድ ገጣሚ እንግዲህ mention ልናደርገው የምንችለው ገጣሚ ንባብን መኮነን አይችልም። ንባብ የማይኮነን የምትኮንኙ ጉዳይ አይደለም። Okay፣ እንትኖች ሊኖሩ ይችላሉ፣ ሁኔታዎች፣ ቅድመ ሁኔታዎች። አሁን ለምሳሌ poetic inspiration አለ። አሁን እኔ inspire የሚያደርገኝ ገብረ ክርስቶስ፣ እኔ በጣም ሰለሞን ደሬሳ inspire ያደርጉኛል። ወደዚህም ያሉ ገጣሚዎች አሉ inspire የሚያደርጉ ሰው፣ እነሱን ማንበብ ነው እንጂ እንደውም የተሻለ inspiration፣ የተሻለ ለመጻፍ እንትን ያደርጉኛል፣ በቃ ያነሳሱኛል።
ያነሳሱኛል።
So okay፣ የሚያቸክ ገጣሚ ሊኖር ይችላል።
በቃ የኔ ጽሁፍ ሊያደክመው ይችላል የሆነ ሰው፣ okay ይወረውረዋል፣ መብቱ ነው። ማንበብ አለማንበብ፣ እንደውም የሚያደክምሽን የማትወጂው አይነት ጽሁፍ ከሆነ ወደዛ ማድረግ ይቻላል። ግን ጥሩ መጥቶ የእሱ ተጽዕኖ ያድርብኛል ብሎ ተገኝቶ ነው እንዴ ምልሽ፣ እኔ ጥያቄ ውስጥ የሚገባ ጉዳይ አይደለም። አለ ብዬ አላስብም፣ ማሰብም አልፈልግም። እንደዚህ አለ እንደዚህ ያስባል የምለው ሰው because እያነበበ ነው የመጣው። Observation ኑ፣ ንባቡ የገጣሚውን depth ያሳየኛል። ሲጽፍ ጽሁፉ የጀርባ ታሪኩን ምን አይነት ህይወት እንደኖረ፣ ምን ያህል የንባብ experience እንዳለው የማየው በዛ ነው እንጂ ዝም ብሎ ከመሬት ተነስቼ በቃ እኔ ዝም ብሎ የራሴ ያለኝ ጉድጓድ ቆፍሬ ምናምን ማለት አይቻልም። ግጥም ላይ ማንበብ አለብሽ፣ ዓለምን ማወቅ አለ፣ አዳዲስ experience ማድረግ አለበት ሰው፣ observe ማድረግ አለበት። እና ይሄ ሁሉ እኔ ስህተት ነው ነው የምለው። የሌላ ሰውን ማንበብ እንዴ፣ የሌላ ሰው የእሱም ሊነበብ ነው፣ ማንበብ አለበት ነው። Of course, yeah.
እውነት ነው። የሌላ ገጣሚ ግጥምን ካላነበብክ ያንተንም የሚያነብልህ አታገኝም ነው። ሌላ ምንም መልስ የለውም። በእርግጥ እኔ በግሌ አንዳንድ ሙዚቃዎች አሉ እንደው ይሄ ነገር በግጥም በሆነ ሙዚቃ ባልሆነ ኖሮ የምላቸው የሙዚቃ ግጥሞችና ለምሳሌ የኤልያስ መልካ ግጥሞችን በጣም መልእክታቸው ጥልቅ የሆነ እና ዘርዘር ያለ ግጥም በሆነ ኖሮ ይሄ ነገር የምላቸው አይነት እንደው በሙዚቃ ባልታጀበ ኖሮ ሙሉ ሙዚቃ አለ እና አንተ እንደዛ የምትላቸው ሙዚቃዎች አሉ? ድንገት የምትጠቅስልኝ ካለ?
ወደ ግጥም በሙዚቃው ቀርቶለት የሚባል? አይ ግጥም ቢሆን አይ እንደዛ የሚያስቀናኝ ሙዚቃ አልገጠመኝም እስካሁን።
ሙዚቃው ቀርቶለት በቃ ግጥም ሙሉ ግጥም ብቻ የሆነ።
በተለይ እንደዛ ምቀናለት፣ ምክንያቱም የሙዚቃ ግጥምና የዚህ በመጽሐፍ የሚቀርቡ ግጥሞች የተለያየ እንትን ያላቸው፣ እኔ እዛ ላይ እውቀት የለኝም ነገርየው ላይ፣ ግን ልዩነቱ ይገባኛል። እና እዛ ትንሽ የሙዚቃው ዝምድና የቃላት ላይ ልል ናቸው፣ ብዙ ሰው ጋር የሚደርሱ ናቸው። ስለዚህ ልል ናቸው እና soft በጣም እንትን በቃ የሆነ almost አሪፎች አሉ፣ ግን ለንግግር በቀረበ መልክ ነው የሚቀርቡት ቃላት እንትን ላይ መረጣቸው ላይ። So እኔ ደግሞ personally እንደዛ ያሉ ግጥሞች በወረቀት ባሉ ግጥሞች ላይም ብዙ አይደለሁም። ስለዚህ ምንም እኔ የምወዳቸው አይነት ግጥሞች አይደሉም። በመጽሐፍ የምጓጓላቸው ታትመዋል፣ already ያሉ አግኝቻቸዋለሁ።
Already አግኝቻቸዋለሁ።
ስለዚህ ከሙዚቃ የሚያስቀናኝ የለም።
ዘፈን ላይ እጅ አልፈልግም።
አዎ፣ ከዘፈን ስቤ መጽሐፍ ይሁንልኝ የምለው እንትን የለኝም።
እሺ፣ ግጥምን በጃዝ ግጥምን በተለያዩ የክር ሙዚቃ መሳሪያዎች በጣም እየለመድን መጥተናል። አንተ ጋር ያለ ግን በብዙዎቹ ገጣሚያን ያልተለመደ ነገር ሀገራችን ውስጥ ብዬ የማስበው ነገር ለግጥም ክሊፕ ነው ብዬ አስባለሁኝ። አንድ ሁለት እኔ እንኳን ያየኋቸው አንድ ሁለት ግጥሞች ክሊፕ አላቸው። ለምሳሌ መንደሪን መንደሪን ከሚለው ግጥምህ ውስጥ ሙና ቆንጆ ክሊፕ አለው። ሀሳቡ እንዴት መጣ ወደ ክሊፕ?
Okay፣ የኔ አይደለም በእውነት፣ እኔ personally እኔ አይደለሁም የሰራሁት፣ ጓደኞቼ ናቸው የሰሩት።
ክሊፑ? እውነትህን ነው?
ዮናስ ይታየውና እሱ ባለው ይታየው ናቸው ወንድማማቾቹ፣ እነሱ ናቸው የሰሩት። ሰርተው እኔ surprise ነው የተደረግኩት፣ አላውቀውም። ግጥሙን record አደረጉኝ መጀመሪያ። Record ስናደርግም እንዲሁ ለጨዋታ ሌላ ጊዜ እንሰማዋለን ደስ ይለኛል ግጥሙን ወድጄዋለሁ በሚል ነበር።
ለሌላ ጉዳይ።
የሆነ ጊዜ ቤት ጠርተውኝ ስቱዲዮ ሄጄ አየሁት እንትኑን፣ ቆንጆ ነው። ሄኖክም እንትናም ሶሊያና ጥሩ አድርገው ነው የተጫወቱት፣ ቆንጆ ነው። ግን እኔ ክሊፕ የመስራት ምናምን እንትን የለኝም። ነገርየውንም አስበው አይደለም። ጥሩ ነው ግን እንደ አንድ ግጥምን በሌላ እንትን ግጥምን ማሳደግ ሳይሆን፣ ግጥም አያድግም ወዴትም። ግጥም almost እድገቱን የጨረሰ እንትን ነው። እንዴት ነው እድገቱ? እኛ ነን ወደ ግጥም የምናድገው እንጂ ግጥም የሚያድግ ነገር አይደለም። ግን በዘመን ውስጥ በየዘመን ውስጥ ራሱን መግለጥ እንዲችል ማደስ እንዲችል ይረዳሉ እንዲህ ያሉ ነገሮች፣ ክሊፕ መስራት፣ ቅድም ያልነው ጃዝ ምናምን፣ ግን በደንብ ከተሰሩ፣ በደንብ በባለሙያ ከተሰሩ እነኚህ ነገሮች ይረዳሉ። ከዚህ የዘለለ እንትን የለኝም። ጥሩ ነው፣ እኔ ወድጄዋለሁ። እንትኑ ነው ተመችቶኛል። ሙላ
አንተ ገጣሚ ነህ። ግጥሞቼ አሁን ላይ ላሉት የግጥም አፍቃሪያን በቂ ናቸው ብለህ ስታስብ ነው የምታወጣቸው ብዬ አስባለሁኝ። እንዲደመጥም እንዲሰማም ሰው እንዲያነበውም ስለምትፈልግና እንዲሁ የግጥም ሕይወት ውስጥ ስላለህ ግን ዙሪያህን ትመለከተዋለህ ብዬ ስለማስብ ነው። አሁን ላይ የሚወጡ ግጥሞችና በዚህ ሰዓት ያሉ የግጥም አፍቃሪያን።
አሁን እንግዲህ የሚያጋጭ ነገር ነው ይዘሽ የመጣሽው።
የራስህን አተያይ ነው።
Of course እኔ አይ በእኔ opinion ጉዳይ ላይ ጥያቄም ቢመጣ በምለው ጉዳይ ላይ እምነት አለኝ። ስለዚህ የማምንበትን ጉዳይ እናገራለሁ። ወደኋላ አልልም ልልሽ ነው።
ለዛ ነው የጠየቅኩ።
ምንድነው አሁን ወደ golden age ሰው የየራሱ በየዘመኑ golden age አለው። ጥሩ የሚባሉ የጥበብ እንትን የነበረባቸው የነበሩባቸው፣ ንቅናቄ የነበረበት፣ የታተሙበት ምናምን ሳይሆን even spirit ኡ የነበረበት፣ ውይይቶች የሚደረጉበት፣ ጭቅጭቆች ያሉበት ጊዜ ነበረ።
ስራዎች የነበሩባቸው።
እኔ አሁን ላይ በግጥም በጣም ልዩ አይነት ጊዜ ነው። በጣም የሚደንቁ ልጆች፣ ታላላቆቻችንም እኩዮቼም፣ ታናናሾቼ እንኳን የምልበት እንትን አይለኝ፣ እኩዮቼና ታላላቆች አሉና so በጣም አሪፍ ጊዜ ነው። በጣም ብዙ አይነት ብዙ የምናይበት ጊዜ ነው በግጥም ጉዳይ ላይ፣ በልብ ወለድ ጉዳይ ላይ። እና ይሄ golden age የሚሆንበት እንትን ይታያል፣ እንትኑ ፋናው ይታያል። እና ይመስለኛል ከሆኑ ጊዜያት በኋላ እነኚህ ብቅ ብቅ እያሉ ያሉ ነገሮች ወደ ትልቅ ነገር የሚያድጉ ይመስለኛል። So በዘመን አለን በ golden age ኣችን ተነካብን የሚሉ ካሉ እንግዲህ የሚነካበት አግባብ ከተገኘ ይነካል እና ጥሩ በጣም እንትን ይፈጥራል። ግን ገና ነው። አሁን ነው በግጥም በደንብ ከፍ ያለ ነው፣ ሰውም ተቀባይነት አለው ማለት ደፍሮ አይቻልም። ግን እንትኑ ይታያል፣ ምንድነው እሱ?
ጅማሮ ይታያል።
ጥላው ይታያል። ገና አሁን ወደ እንትኑ ነው የምንሄደው። ጥላውን እያሳየን ነው። So ጥላውን ተከትለን ደግሞ የምናገኘውን እናያለን ማለት ነው።
እጅግ አድርጌ አመሰግናለሁ። ግን ገጣሚ ነህና እንዲሁ አንለያይም።
Okay።
አንድ ግጥም ብትልልን ደስ ይለኛል።
እሺ። ትልቅ ድንጋይ ከዚህ በኩል ካናቴ ላይ ችዬ ብሸከምና ከዛፍ ከጠጠር ከሳር እንደ ታቦት እንደ ባርኔጣ እንደ ሎሚ አፈናጥጬ ብዞር፣ እስካልተንጠለጠለች እግሬ እስካልተነቀልኩኝ ካፈር እፎይ ቀለለኝ ትላለች ምድር። ልክ እንደዚህ አካልሽ ከኔ ቢርቅም ከልቤ ስምሽ አይለቅም። ረግጬው ከቆምኩት ስር ሕይወት ነበር የጉንዳኖች ሰልፍ ያለበት። ለግዝፈቴ ስላነሰው ሰልፉን ጫማዬ ጣሰው። ትንሽ አይደል ስቅ ያለፍኩት፣ ህዳጥ አይደል ንቄ ተውኩት። እንግዲህ ትንሽ ሕይወት ፍቅር ካለው ያጣሁሽ የዛን ዕለት ነው። ይኸው አሁን የህልውና ትንሽ የለውምና ዋርካው ቀጋው በስር በቅጠል ሲጓዝ፣ የምድር ፀሐይ ማሽኮርመም እድሜ ሆነው ሕይወት ሲያዝ፣ ምትገኝ መስሎኝ በመቆም የለውጥ ጮማ በመጾም ፊደል እንኳ በብዙ ቅርጽ ይገለጣል። እኔ ግን የምወከልበት አምሳል የምከለልበት አካል እስካጣ ሰውሮኝ አራራይ መሃል ጊዜ ካካሌ ላይ ጽፍ አልጸጸትባት አንዴን ሕይወት ገልጦብኝ መጽሐፍ በየቆምኩበት ሁሉ በያቋረጥኩት ጉዞ የጉንዳን አንቀጹን መዞ በመሃል ደርባባ ሳቅሽን ሲግተኝ መለየት ይሄ መሰለኝ። ጨረቃ ኮከብ ያልዞሩት ከጸዳል እግሮች ያልዋለ ምን አለ እንደ መለየት እንዳዘን ጽልመት ያዘለ። ለስንት ሐዘን ለስንት እንባ ስንት ይቅርታ ላቋረጥኩት የህይወት ንድፍ ብቀጥፋት ወጣትነቴን ብሰቅላት ለጋ መንፈሴን ይገጥማል ወይ የጉንዳን ሰልፍ? ሺህ ቢታሰር አንጀት ባንጀት ቢኮማተር የእውነት አጥንት ሺህ ቢታረር ሺህ ቢዘመር ከሞት ይጠራል ናፍቆት መለየት ያክማል ፍቅር። ምን ያህል ተጓዝሽ ምን ያህል ያስጉዛል መለያየት አንቺስ ምን ያህል ተጓዝሽ ከኔ ለመራቅ?
ተኝቼበት የማይተኛ፣ አልቅሼበት የማይረግብ፣ ሕይወቴን የሚጠዘጥዛት፣ እድሜን የሚደበድብ አለኝ ኃጢአት ስንት ሆናልኝ ሞትን እንኳ ያልቻልኩላት። ታዲያ ምን አለበት ልክ እንደ ክክ ተፈግፍጎ ናፍቆት ቢለቅ፣ ጥፍሬን በላኝ ልብ አጥንቴን ማይታከክ ማንነቴ። አንድ ቀረው ብቻ ቀረው መቼም ለቃል ባይመከርም አንድ ለጽድቅ የሰራሁት ለፍቅሯ ግጥም የጻፍኩት፣ ሌላው ጎኔ ጸጸት ኃጢአት ነው ያለበት። ታዲያ ለስንት ሐዘን ለስንት እንባ ስንት ይቅርታ ይላል። አመሰግናለሁ።
እናመሰግናለን። በጣም በጣም ቆንጆ ግጥሞች፣ ቆንጆ ቆይታ ነበረን። እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
Thank you።
Thank you።
ተመልካቾቻችን ከደራሲ ገጣሚ ምግባር ሲራጅ ጋር የነበረን ቆይታ ይሄንን ይመስል ነበረ። በቅርብ የወጣ አንድ መጽሐፍ አለው፣ አጫጭር ታሪኮችን የያዘ እየዳነ ሄደ የተሰኘ፣ አቅራቢያችሁ በሚገኙ መጽሐፍት ቤቶች ሁሉ ታገኙታላችሁ። መጽሐፉ እንድታነቡት ጋበዝናችሁ። መልካም ጊዜ ይሁንላችሁ ከቀሪ የኤንቢሲ ኢትዮጵያ ፕሮግራሞቻችን ጋር።